በዛሬው የመለኛ ቪዲዮ በአይነቱ ለየት ያለና በጣም ቀላል የሆነ ፓስታ በሰላጣ እንዴት እንደምታዘጋጁ አሳያችኋለሁ። ይህን ፓስታ በሰላጣ ከተለያዩ ምግቦች ጋር እንደማባያ እንዲሁም ቀለል ያለ እራት ስትፈልጉ ቆንጆ አማራጭ ነው። ዛሬ የማሳያችሁ ልኬት ለአራት ሰው የሚበቃ ሲሆን ነገር ግን እናንተ እንደ ዋና ምግብ አድርጋችሁ የምታቀርቡት ከሆነ የግብአት መጠኑንና የስልሱን መጠን ከፍ አድርጋችሁ ማዘጋጀት ይኖርባችኋል። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። ይህን ገጽ የተለያዩ ምግቦችን መማር ለሚፈልጉ ወዳጅ ዘመድ ጓደኞቻችሁ አጋሩልን። ሰላጣ በፓስታውን ለማዘጋጀት የተወሰኑ አትክልቶችና የፈለጋችሁትን የፓስታ ዘር መጠቀም ትችላላችሁ። አሁን አትክልቶቻችንን ከትፈን እናዘጋጃለን። የምትፈልጉትን አትክልት በምትፈልጉት መንገድ አሳምራችሁ ትከትፋላችሁ። ነገር ግን አንድ መርሳት የሌለባችሁ ነገር እያንዳንዱን የአትክልት ግብዓት ስትከትፉ ለአበላል አመቺ እንዲሆን አነስ አርጋችሁ ክተፉት። የዛሬው ሰላጣ ላይ ከአንድ ተለቅ ያለ cucumber ላይ ግማሹን እጠቀማለሁ። የቀረው እንዳይበላሽብኝ ምስሉ ላይ በምትመለከቱት መሰረት የላይኛውን ጫፍ በተወሰነ መልኩ ቆርጬ የምፈልገውን ያህል ከቀነስኩ በኋላ ከላይ የተወሰነ አሽቸው በስንጥር አጣብቄዋለሁ። ይህ ለተወሰነ ቀን ሳይበላሽ እንዲቆይ ይረዳናል። ነገር ግን መቀመጥ ያለበት ማቀዝቀዣ ቤት ውስጥ ነው። በመቀጠል ደግሞ ቲማቲም እንከትፋለን። ዛሬ የተጠቀምኩት ቲማቲም በጣም ከመጠን በላይ ያልበሰለ ሲሆን ብዙውን ጊዜ ሰላጣ ለመዘጋጀት በጣም ተመራጭ ነው። ቲማቲሙን ለሁለት ከፍሉትና ምስሉ ላይ በምትመለከቱት መሰረት ግንዱን ታወጣላችሁ። የቲማቲም ፍሬ የማትወዱ ከሆነ እዚህ ጋር ነጥላችሁ ማውጣት ትችላላችሁ። እኔ ምስሉ ላይ በምትመለከቱት መሰረት በቀጫጭኑ ከከተፍኩት በኋላ የመሃሉን ፍሬ አውጥቼዋለሁ። ከፈለጋችሁ ደግሞ ለሁለት ሰንጥቃችሁ በማንኪያ ነጥላችሁ ማውጣት ትችላላችሁ። ያወጣችሁትን የቲማቲም ፍሬ ትጥሉታላችሁ ማለት አይደለም። በኋላ ላይ የተለያዩ ወጦችን ስታዘጋጁ ፈጭታችሁ መጨመር ትችላላችሁ። ታዲያ ማቀዝቀዣ ቤት ውስጥ ማስቀመጥ ይኖርባችኋል። አሁን ምስሉ ላይ በምትመለከቱት መሰረት የቲማቲሙን ፍሬ ካወጣችሁ በኋላ ቲማቲሙን አራት ማዕዘን ቅርጽ አስይዛችሁ ለአበላል እንዲመች በትንንሹ ትከትፉታላችሁ። ወደ ሰላጣው ስንመጣ ዛሬ የምንጠቀመው ሰላጣ የአበሻውን ሰላጣ ነው። አስቀድማችሁ የሰላጣውን ግንድ ታውጡና ቅጠሉን ቀንጥሳችሁ ንጹህ ውሃ ውስጥ ትዘፈዝፉታላችሁ። በንጹህ ውሃ ቅጠሉን እየዘረጋችሁ ደጋግማችሁ ካጠባችሁት በኋላ ንጹህ ውሃ ትቀይሩና ከላይ አቸቶ ጨምራችሁ ትዘፈዝፉታላችሁ። ሰላጣ ውሃ ውስጥ እየቆየ ቃሪያ ደግሞ ትከትፋላችሁ። የምታዘጋጁት ሰላጣ በደንብ እንዲያቃጥል ከፈለጋችሁ የቃሪያውን ፍሬ ማስገባት ትችላላችሁ። ነገር ግን እንዲያቃጥል ካልፈለጋችሁ ደግሞ ጭራሹኑ ቃሪያውን አለመጠቀም ትችላላችሁ። ከአረንጓዴው ቃሪያ ይልቅ bell pepper የሚለውን ብትጠቀሙ መክራችኋለሁ። የ bell pepper ቃሪያውን በቀይ፣ በአረንጓዴ እንዲሁም በቢጫ አማራጭ ታገኙታላችሁ። እሱን የምትጠቀሙ ከሆነ ሰላጣችሁ የበለጠ ቀለሙ ያምርላችኋል። አሁን ደግሞ ቀይ ሽንኩርት ለአበላል አመቺ እንዲሆን ደቀቅ አርጋችሁ ትከትፋላችሁ። እያንዳንዱን የምትከትፉትን አትክልቶች በአንድ አይነት ልኬት አርጋችሁ ብትከትፉት ይመረጣል። ሌላው መዘንጋት የሌለባችሁ ነገር እያንዳንዱን አትክልት በንጹህ ውሃ ደጋግማችሁ ማጠብ ይጠበቅባችኋል። በተለይ ሰላጣውን በንጹህ ውሃ ደጋግማችሁ አጥባችሁ በአቸቶ ዘፍዝፋችሁ አለቅልቃችሁ መጠቀም ይጠበቅባችኋል። ሰላጣውን ወዲያው የማትመገቡት ከሆነ ከመክተፍ ይልቅ ቅጠሉ እንዳይጠወልግባችሁ ውሃ ውስጥ ማቆየት ትችላላችሁ። በተጨማሪ ሰላጣውን ወዲያው የማትጠቀሙት ከሆነ ማቀዝቀዣ ቤት ውስጥ ብታስቀምጡት የበለጠ ተመራጭ ነው። አትክልቶቹን ባሳየኋችሁ መሰረት ከከተፋችሁ በኋላ 1 ሊትር ውሃ ታፈሉና ከላይ ጨው አርጋችሁበት የምትፈልጉትን የፓስታ ዘር ትቀቅላላችሁ። እኔ fusilli ፓስታ ተጠቅሜያለሁ። ነገር ግን እናንተ ከፈለጋችሁ መኮሮኒ፣ ፔኔና ሌሎች የፓስታ ዘሮችን መጠቀም ትችላላችሁ። ፓስታውን የፓስታው ማሸጊያ በሚያዘው መሰረት ከቀቀላችሁ በኋላ በፓስታ ማጥለያ ታጠሉትና ታበርዱታላችሁ። ፓስታው ከቀዘቀዘላችሁ በኋላ ሌሎች አትክልቶችን ከጎን ትጨምራላችሁ። ፓስታው ሳይቀዘቅዝ አትክልቶቹን የምትጨምሩ ከሆነ የፓስታውን እንፋሎት አትክልቶቹን በተወሰነ መልኩ ሊያበስልባችሁ ይችላል። ፓስታው ቶሎ እንዲቀዘቅዝላችሁ ከፈለጋችሁ ካጠለላችሁት በኋላ ከላይ ቀዝቃዛ ውሃ በደንብ አፍስሱበት። ከዛ ውሃውን በሚገባ ታጠሉትና ከአትክልቶቹ ጋር መደባለቅ ትችላላችሁ። ሌላው አንድ መዘንጋት የሌለባችሁ ነገር ፓስታውን ከመጠን በላይ ማብሰል የለባችሁም። ፓስታውን ስታኝኩት በተወሰነ መልኩ ጥርሳችሁ ላይ ቀጭ ቀጭ ቢል ይመረጣል። ፓስታውንና አትክልቶቹን ባሳየኋችሁ መሰረት ካዘጋጃችሁ በኋላ ስልሱን እናዘጋጃለን። የዛሬውን የሰላጣ ስልስ ለማዘጋጀት በዋነኝነት ኬቻፕ እንጠቀማለን። ጎድጓዳ ሳህን ውስጥ 3 የሾርባ ማንኪያ ኬቻፕ ትጨምራላችሁ። ከኬቻፑ በተጨማሪ 2 የሾርባ ማንኪያ ማዮኔዝ፣ አንድ ቁንጥር ጥቁር ቁንዶ በርበሬ፣ የምትፈልጉትን ያህል ጨው፣ ግማሽ የሎሚ ጭማቂ። እዚህ ጋር ሎሚውን ባቸቶ ከምትቀይሩት ይልቅ ሎሚውን ብትጠቀሙ መክራችኋለሁ። ምሬቱን ለማስተካከል አንድ ቁንጥር ስኳር ታደርጋላችሁ።
እስካሁን የነገርኳችሁን ግብአቶች ከጨመራችሁ በኋላ በሚገባ ትቀላቅሉታላችሁ። ስልሱን ለማዘጋጀት የተጠቀምኩትን የማዮኔዝ አሰራር ከዚህ በፊት በመለኛ ገጽ ስላሳየናችሁ እዚሁ ገጻችን ላይ ታገኙታላችሁ። ያዘጋጀነውን የሰላጣ ስልስ ትንሽ ላላ ለማድረግ 3 የሾርባ ማንኪያ ወተት ከላይ ትጨምራላችሁ። በወተቱ ፋንታ እርጎም መጠቀም ትችላላችሁ። የምትጨምሩት ወተት እንደምትፈልጉት የስልስ ቅጥነትና ውፍረት ይወሰናል። ስለዚህ በአንዴ ከመጨመር ይልቅ ትንሽ ትንሽ እየጨመራችሁ እያማሰላችሁ መመልከት ይኖርባችኋል። አሁን ያነሰው ነገር ካለ ቀምሳችሁ ከላይ ትጨምራላችሁ። እኔ ትንሽ ኬቻፕ ስላነሰው የተወሰነ ጨምሬበታለሁ። ሌላው እዚህ ጋር አንድ መዘንጋት የሌለባችሁ ነገር የጨመራችሁት ግብአት መጓጎል ስለሌለበት ሹካ በመጠቀም በደንብ መቀላቀል ይኖርባችኋል። ስልሱን ካዘጋጀነው በኋላ ይህንን ይመስላል። አሁን ደግሞ ያዘጋጀነው ፓስታና አትክልት ላይ ከላይ እናፈስበታለን። የዛሬውን የመለኛ ቪዲዮ እዚህ ድረስ ከተከታተላችሁ የት አካባቢ ሆናችሁ እንደምትመለከቱን አስተያየት መጻፊያው ላይ ጻፉልን። ይህን የሰላጣ አሰራር በየቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እያነሳችሁ ላኩልን። የላካችሁልን የምግብ አይነት ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። አትክልቱ ላይ ያዘጋጃችሁትን ስልስ ከላይ ከጨመራችሁ በኋላ ምስሉ ላይ በምትመለከቱት መሰረት ቀስ እያላችሁ ትቀላቅሉታላችሁ። ለመቀላቀል ሰፋ ያለ ማንኪያ ወይንም ጭልፋ መጠቀም ይኖርባችኋል። ቀቅላችሁ የጨመራችሁት ፓስታ በጣም ከመጠን በላይ ከተቀቀለ እዚህ ጋር ሊቦካባችሁ ይችላል። ስለዚህ ፓስታውን መቀቀል ያለባችሁ በጣም እስኪበስል ድረስ ሳይሆን ጥርስ ላይ ቀጭ ቀጭ እስኪል ድረስ መሆን አለበት። በተጨማሪ ካሳየኋችሁ አትክልቶች ውጪ የተለያዩ አትክልቶችን እዚህ ጋር መጨመር ትችላላችሁ። ከዚህ በፊት ይህን ሰላጣ ሳዘጋጀው እዚህ ጋር አናናስ ከትፌ ጨምሬበታለሁ። እናንተም ጨምራችሁበት መመገብ ትችላላችሁ። ይህን ሰላጣ ካዘጋጃችሁት በኋላ ወዲያው መመገብ ይኖርባችኋል። ወዲያው የማትመገቡት ከሆነ በሚገባ ሸፍናችሁ ማቀዝቀዣ ቤት ውስጥ ለተወሰነ ሰዓት መቆየት ይችላል። በተጨማሪ ለእንግዳ የምታዘጋጁት ከሆነ አስቀድማችሁ አትክልቶቹን ከትፋችሁ ስልሱን አዘጋጅታችሁ ማቀዝቀዣ ቤት ውስጥ አቆይታችሁ ተጠባቂው እንግዳ ሲመጣባችሁ ያዘጋጃችሁትን ስልስ ከላይ ጨምራችሁ ቀላቅላችሁ ማቅረብ ትችላላችሁ። በተጨማሪ ከላይ የተጠበሰ ዳቦ ማድረግ ትችላላችሁ። ከዛሬው ሰላጣ ጋር እንደ ማባያ እንዲሆነኝ የድንች ጥብስ አቅርቤያለሁ። ይህ ምስሉ ላይ የምትመለከቱት የድንች ጥብስ ከዚህ በፊት በመለኛ ገጽ ስላሳየናችሁ እናንተም የድንች ጥብሱን ማቅረብ ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። ለድንች ጥብሱ ማባያ እንዲሆነኝ ኬቻፕ አብሬ አቅርቤያለሁ። ሰላጣ በፓስታ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። የዛሬውን የመለኛ ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።